ጽናት ክፍል 7 ተለቀቀ። ውድና የተከበራችሁ የሚኮ ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like በማድረግ አበረታቱኝ። ጽናት ድራማ አስተማሪና ምርጥ ድራማ ነው። በዛሬው ላይ ጽናት ከክሩ አርግዛለች ማለት ነው። ምስጢሩ አልወጣ እንጂ አርግዛለች እና ናሆም ደግሞ አረብ ሀገር እልክሻለሁ እያላት ነው። እና ስለዚህ አረብ ሀገር መሄድ አትችልም ማለት ነው። ጽናት አረብ ሀገር መሄድ አትችልም። በቃ እጣ ፋንታዋ ማን ነው? ክራይ ነው ማለት ነው። ምክንያቱም መጀመሪያውም የደፈረው እሱ ነው ማለት ነው። እሱ ነው ሴት ልጅ ላይ ተጫውቶ መጣል የለምና ማጋባት አለባቸው። አሁን ደግሞ ልጅ ከመጣ የግድ ማጋባት አለባቸው ማለት ነው። እና አዎ በብዙ ነገር ተሰቃይታለች ጽናት፣ በብዙ ነገር ተሰቃይታለች። ለኑሮ ብላ ለአባቷ ብላ ከገጠር መታም እዚህም እየተሰቃየች ነው። ክራይም በተደጋጋሚ ደፍሮታል። ድጋሜ ደግሞ ቤትም እየተጫወተችበት ነው። ደሃነሽ ገረድነሽ ምነሽ እያለቻት እያሰቃየቻት ነው። ብቻ አይታወቅም፣ የሰው ልጅ እድል አይታወቅም። ፈጣሪ ካለ ደግሞ ከማንም በላይ ልትሆን ትችላለች። በአሁኑ ሰዓት ክራይ ራሱ ወደ ጽናት ተመልሷል ማለት ነው። አይታችኋል። በጣም በቅናት አበደ። በጣም እየቀናባት ነው ማለት ነው። ጽናት ከነሆም ጋራ ውጭ ስትወጣ አንድ ላይ ሆኖ ሳገኝ ራሱ በጣም እናደድበታል። አንቺ ዝም ብለሽ ማውጣት አትችም፣ እምቺ እኔን አስፈቅደሽ በወር አንድ ጊዜ ብቻ መሆን አለበት እያላት ነው። እና ይሄ የሚያሳየው ቅናት ነው። ሰው ልጅ ሲቀና ነው ሰው የሚቆጣጠረው እንጂ እስር ቤት አይደለም። ሰራተኛ መሆን እኮ እስር ቤት አይደለም። እኛ እንኳን እዚህ አረብ ሀገር ሆነን ነው እንጂ አገር ቤት ያሉ ሰራተኛ ደግሞ መውጣት ይችላሉ። አገራቸው ነው እና አስፈቅዶ መውጣት ይችላሉ። እና እሱ ግን ቅናት ነው። አትውጪ፣ እኛ አሁን የበፊቱን ረስተን እንደገና እንደ አዲስ ጓደኛ እንሁን፣ እንደ አዲስ ህይወት እንጀምር እያላት ነው። እና ያው ሴት ልጅ ደግሞ ከተደፈረች ክብሯ ከጠፋ በጣም ነው የሚከብደው። ወንድ ልጅ እንኳን ምንም ላይመስለው ይችላል፣ ግን ለሴት ልጅ ከባድ ነው ይሄ ነገር። ክራይ ግን ቀላል አድርጎ ነው የወሰደ። ቢሆንም ግን ለጽናት ቀላል አይደለም። ጽናት እኮ በጣም የተጎዳች ልጅ ናት። እዛም ገጠርም እንዳትቀመጥ እዛም ያሰቃዩታል፣ እንጠልፍሻለን እያሉ እዚህም ደግሞ ስትመጣ ስንት ሰዎች እየተጫወቱበት ነው። አይታችኋል ጽናት ምን እንዳደረገቻት ማለት ነው። በክፍል 6 እንዳየነው ብዙ ነገር አድርጋለች። ሰዓት ራሷ በራሷ እጅ የእሷ ቦርሳ ውስጥ አድርጋ ሌባ አስመሰለቻት። እንደገና ሻይ ስታፈላ ደግሞ ጨው ጨመረችባት። ብዙ ነገር አድርጋለች። ግን እንደዛም ሆኖ ከዛ ቤት ማስባረር አልቻለችም። ክራይ ይፈልጋታል። ምንም ቢሆን ጥሩ ልጅ ናት። ቤት በደንብ ትይዛለች፣ ምግብ በደንብ ትሰራለች፣ ክራይንም ታንከባክባለች። አሁን ቤቲ ብትመጣ የምር ምግብ ትሰራለች። እቺ እንደዚህ እኔ እንደዚህ ነኝ። ራሷን በጣም እንደ እንትን ነው የምታየው። ምን ነው እናቴ በጣም ራሷን እንደ በቃ ምን ልበላችሁ። ሀብታምም ቢሆን እኮ ሀብት እኮ በአንድ ቀን ይጠፋል፣ ውበትም በአንድ ቀን ይጠፋል። እና አደጋ ቢፈጠር አሁን እሷ ደግሞ ቆንጆ አትባልም፣ ድንቡሽቡሽ ናት ጽናት። እንዳያችሁ በጣም ደስ ትላለች። ቤቲ እንደውም ምግብ በልታ የምታድር እንኳን አትመስልም። ግን እሷ ሰውን በጣም ነው የምታንቋሽሸው፣ በጣም በጣም ከምታስቡ በላይ። ሌላ ደግሞ ለሰው ክብር የላትም ቤቲ ማለት ነው። ስንቴ ተጣልተዋል። ድጋሚ አሁን ደግሞ የጽናት አልበቃኝም ብላ ምን አደረገችው? በክራይ እናት መታለች። ክራይ እናት ደግሞ በጣም ነው እየጣላችው ማለት ነው። ቤቲ እንዳየችው ነው ያልወደደችም። እና ጽናት ግን በጣም ነው የምትወደው፣ በጣም ትወዳታለች። እና እኔ እንደ ልጄ ከልጆቼ አለይሽም፣ ደሞዛም ደግሞ ጨምራለታለች።
በቃ በጣም ነው የምትሳሳላት ማለት ነው የክራይ እናት። ስለዚህ ጽናት የግድ የክራይ መሆን አለባት ማለት ነው። እና እንደዛ ነው ብቻ እናቷን የክራይ እናት ስትሰድበው ክራይ ይሄንም ሰምቶ ዝም ማለት አቃተውና በጥፊ አላት። እኔ እንደውም ደስ አለኝ እንኳን አሳያት። እናት እኮ ክብር አላት። የማንኛውም እናት ይሁን እናት ማለት እኮ በሆዷ 9 ወር ተሸክማ ጡት ስንት አመት ነው እንደዛ ነው ተሸክማ በስርዓት ያሳደገችው እና እናት ክብር ይገባታል እንጂ ስድብ አይደለም። እሷ ግን ሰደበችዋል። ስትሰድበው በቃ እና በእናቴ ማንም ሰው ከመጣ እኔ አልቀበለውም ብሏል እና ተጣልቶ ነበረ። ግን እንደብድብ ደግሞ አሁን የመጨረሻ ነው የመጨረሻ እድል ስጠኝ ብላለች። አሁንም ይጣላሉ ታያለች። እና እንደዛ ነው የቤትና የክራይ መለያየት እየደረሰ ነው። ምክንያቱም እሱም ሰልችቶታል። ትመጣና ነገር ትመጣና ነገር በቃ ሰላምን አትሰጠውም። ወንድ ልጅ ደግሞ ሰላም ይፈልጋል። ምንም ይሁን ምንም ይሁን የትኛው ሴት ሰላም የሚሰጠው ነው እንጂ መልክ ምን ያደርጋል? መልክ እኮ ምንም አያደርግም ውዶች፣ መልክ ይጠፋል። እና ሰላም ነው በቃ ለሰው ልጅ ሰላም፣ ሴት ልጅ ሆነ ወንድም ይሁን ሰላም ከሰጠው በቃ ውበቱ ምንድን ነው? አንዳንድ ሰዎች ውበት ያውና ከገቡበት በኋላ ደግሞ ያ እንትን ሲኦል ቤት ይመስላችኋል። ምክንያቱም ሰላም ከሌለው ያ ውበትም ምንም ከንቱ ነው። ንብረትም ካለ ሰላም ከሌለ ከንቱ ነው ማለት ነው ያ ንብረት። እና ሁሉም ነገር ከሰላም ጋራ ነው የሚያምረው። ከሰላም ጋራ ነው ሁሉም ነገር እረፍት የሚሰጠው። እና ቤቲ ግን እረፍት እየሰጠችው አይደለም። ክራይን በቃ እያጨናነቀችው፣ እራሷንም ደግሞ እያረከሰችው። ሰው ልጅ እኮ ስጣላሽ ስጣላሽ በዛ በዛ ጸባይሽ እየናቀ ይሄዳል። እና አንቺን በቃ ርካሽ በቃ እንደ ርካሽ ነገር ነው የሚያይሽ። እና አሁን እሷ ሳታስፈቅድ ለምን ሳትደውይልኝ መጣሽ ይላታል። አያችሁ እንኳን መጣሽልኝ ናፍቀሽኝ ነበረ አልላትም። ይደነግጣል ቤቲ ስትመጣ። እሷ ደግሞ ተደብቃ ነው የምትመጣ። ተደብቃ ምን እንደምሰራ እየተቆጣጠረች እንደዛ ነው። ናሆም ደግሞ ዝም ብሎ ይጫወትበታል ጽናት ላይ። አንዴ ልክሻለው፣ ፓስፖርትሽ አልቋል፣ አረብ ሀገር ትሄጃለሽ። መቼም አይልካትም። እሱም ለራሱ ጥቅም ስል እያመቻቸ ነው። ናሆም ደግሞ ከሱ የታዘብኩ ምንድን ስንት ሴት ነው እስከሚከጅለው። አሁን አዲስ የመጣችው ማን ነው ስሟ? እሷንም እየከጀላት ነው። ጉድ እኮ ነው። ስንት ሴት ስንት ልብ ነው ያለው? እንደዛ ነው። ክራይና ጽናት አንድ ላይ መሆን አለባቸው። አረብ ሀገርም ቀርቶ አንድ ላይ ሆኖ መኖር፣ ቤቲን ደግሞ በሰላም ማሸኘት። ቤቲ መቼም ለክራይ አትሆንም በጭራሽ። ታናድዳለች እኮ። እስከ ስንቶቻችሁ ነው ቤቲ ላይ የምትናደዱት? ሰውን ስታቋሽሽ ሰውን እንትን ስትል በጣም ያናድዳል። ውድና የተከበራችሁ የሚኮ ቤተሰብ ላይ።